ከታሲቅኝ ሉሉ ድራማ ነበር። አሁን ሄሉ በራሷ ቻናል ልትመጣ ብለው ነው። ኧረ ተይ ተይ ሮዚ፣ ተይ ተይ ሮዚ፣ ከአንቺ ይሄ ይጠበቃል? ተይ ግን ተይ፣ አንቺም እንደሌላው ሴቶች። ኧረ ኧረ ሮዚ፣ እኔ ከአንቺ ይሄን አልጠብቅም። የምር በጣም ነው የከፋኝ እንዴ። ተው ኋላ ሲለያዩ ግን እናንተ እየሄዳችሁ ታቀጣጥሩ ምን አገባችሁ? አስተግፊሩላህ፣ ምን አይነት ናችሁ ግን? የምር እኔ አሁን እኔ እንጃ፣ እኔ ለእናንተ ብዬ ቪዲዮ መስራት ላቆም ነው። ኸላስ እንዴ፣ በሄዳችሁበት ብቻ ስለን በቃ ተዋቸው። ኸላስ እንኳን ተለያዩ። አስተግፊሩላህ፣ ምን አይነት ናችሁ ግን እንዴ? ተለያይቷሉ። ድራማ ነው። ድራማም ይሁን ፊልምም ይሁን ሙዚቃም ይሁን خلاص ተዋቸው። በቃ ተለያዩ፣ ተለያዩ፣ በቃ አለቀ። እንዴ ምነው እናንተ ዝም ብትሉ እስኪ እኛን ለማቃጠል በሄዳችሁበት ማይሆን comment ከምትጽፉ ዝም ብትሉ ምን አለበት? ነገ እኮ እናንተ ምናልባት ወዳችሁ ልትለያዩ ትችላላችሁ። የዛኔ ግን ያደረጋችሁት ፎሮ በደል ነው የሚደርስባችሁ። ስለዚህ እኛን አታቃጥሉን። እኛ እንደናንተ አይደለንም። ምንም አንላችሁም፣ አንሳደብም። ግን መቼም ደግሞ አይለያዩም። በቃ ቢለያዩ ራሱ እንደ ሰው ነው። በእነሱ እኮ አልተጀመረም። እነሱ እኮ በቃ ያኔ ምንም እንትን ያሉት ነገር የለም። Normal እኮ ነው። እስከ ዛሬ ሰው ተለያይቶ አታውቁም እንዴ? እስከ ዛሬ ሰው አግብቶ ወልዶ ብዙ ደረጃ ደርሶ እኮ ይለያያል። እነሱ ግን ምንም ያደረጉት ነገር የለም። በቃ ጓደኛሞች ነበሩ፣ ፍቅረኛሞች ነበሩ፣ ተለያዩ ቢባል ራሱ ምንም እንትን የለውም። ግን አይለያዩም መቼም ማለት ነው። ስለዚህ ተው ግን የምር እኔ አሁን ራሴን አሞኛል፣ በቃ ከፍቶኛል። ሀላስ የእናንተ comment ራሱ በጣም ያናደደኝ ነው። እና ተው እስኪ በየሄዳችሁበት ማይሆን comment አትጻፉ። አላሁ ድረስ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ሁላችንም ሰላም ብያለሁ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እና በአዲስ ነገር ነው የመጣሁት እና እነዚህ ደግሞ ሊወጡ ነው። እና ቤተሰቦቼ እንግዲህ ዛሬ በአዲስ ነገር ነው የመጣሁት። Share like ማድረጋችሁን አትርሱ። የምር በጣም ተናድጄ ነው። እኔ በ comment መስራት በጣም ነው የምጠላው፣ ግን ሮዝዬ ከአንቺ ይሄንን ስላልጠበቅኩኝ ነው በጣም ይቅርታ ማለት ነው comment ሽን ስላወጣሁት። እና እኔ እናደዳለሁ እንደዚህ ስትሉ ማለት ነው። በጣም ነው የሚከፋኝ። ምክንያቱም እኔ ስለእነሱ ምንም አይነት እንደዚህ አይነት ነገር መስማት አልፈልግም። ሀተ ቢለያዩ ራሱ በቃ እናንተ ዝም በሉ እስኪ ዝም በሉ። ልጆቹም ይረፉበት፣ እኛም እንረፍበት። የምር በሄዳችሁበት comment የሆነ ያልሆነ ነገር ስትጽፉ እኔ በጣም ነው የምናደደው comment ኣችሁን ሳይ። ለማናቸውም ተው ግን። እና የሄሉና የማርክ ደጋፊ ደግሞ አብሽሩ። ሁሉም ነገር ለበጎ ነው። ሁሉም ነገር ለኸይር ነው። አላህ ደግሞ ለእኛ ኸይር ያልሆነ ነገር ነው የሚያርቅልን። ኸይር የሆነ ነገር አይወስድብንም፣ ሸሩን ነው የሚያርቅልን። ስለዚህ እናንተ ዱዓ ጸሎት አድርጉ እንጂ ለማንም ሰው አትናደዱ፣ አትከፉ። ብዙዎቻችሁ comment ስታዩ በጣም እንደኔ ትናደዳላችሁ፣ ትከፋላችሁ። ያው ዩቲዩብ ላይ ሁሉም ሰው ለመፈመስ ትልቅ ቦታ ለመድረስ ስለፈለገ ነው ያልሆነ የሆነ ነገር የሚሰራው። ሲቀጥል ደግሞ ያው ጥሩ ነገር በራሳችን ቪዲዮ ይዘን ስንመጣ አያዩልንም፣ ግን የሆነ ነገር ስንሰራ ደግሞ ይሳደባሉ ብሎ ብዙዎቹ ያማርራሉ ማለት ነው። ስለዚህ አትሳደቡ፣ ማይሆን comment አትጻፉ። ምክንያቱም እናንተ ምናልባት ውስጣችሁ ተናዳችሁ ስሜታዊ ሆናችሁ የሆነ ነገር ልትሉ ትችላላችሁ። በዛ ሰዓት ደግሞ በእናንተ comment ብዙ ሰው ሊያዝንና ሊከፋ ይችላል ማለት ነው። ስለዚህ ያ ስለሆነ እናንተ የማይሆን ነገር አትጻፉ። ለማናችንም ጥሩ አይደለም። ከቻለን ደግሞ መልካም ንግግር መናገር፣ ካልሆነ ግን በቃ ዝም በሉ ማለት ነው። እና ሁሉም ነገር ደግሞ እስከተጻፈልን ድረስ ነው የሚደርሰው እንጂ ያልተጻፈልንን የግድ መጻፍ አንችልም ማለት ነው። ለሁላችንም ስንፈጠር የተጻፈልን ሁሉ ነገር አለ። ስለዚህ አላህ የራሳችን የሆነውን ኸይረኛውን ነገር እስኪሰጠን ድረስ ሁሉንም ነገር በተስፋና በትዕግስት መጠበቅ ነው ያለብን። እና እነዚህን ልጆች ደግሞ አሁን በቃ ተፋቷቸው። የምር እኔ ቪዲዮ መስራት እያስጠላኝ ነው ማለት ነው። ኸላስ ምክንያቱም በቃ ለእነሱ ኸይር የሆነውን ይምረጥላቸው ብለን ዝም ማለት አለብን። በእነሱ በማይሆን ነገር ያልሆነ ነገር በለጠፍ ያልሆነ ነገር እንትን ማለት እኔ ያስጠላል። ያኔ በቃ እነሱ ኸላስ ተለያይቶ ከሆነ ደግሞ አላህ ነው የሚያውቀው፣ ድራማም አላህ ነው የሚያውቀው።
አንድም ላይ ሆኑ አላህ ነው የሚያውቀው። ስለዚህ አላህ ኸይር የሆነውን ያሰማን ብለን ዝም ማለት አለብን። ምክንያቱም የማይሆን ነገር አንዱ ሲሳደብ፣ አንዱ የሆነ ነገር ሲል፣ አንዱ የሆነ ነገር ሲል ያልሆነ ቦታ ነው የምንገባው። So በቃ ሙስሊሞች ዱዓ አድርጉ፣ ክርስቲያኖች ጸሎት አድርጉ። ምክንያቱም አላህ የጻፈው ነገር መቼም ቢሆን አይቀርም። እናንተ ለእናንተ የሆነው እንጀራ እኮ ይሻግታል እንጂ ወላሂ ማንም አይበላውም። በቃ እስከደረሳችሁ ድረስ ወይ ሻግቶ ይጣላል ወይ ደርሳችሁ ትበሉታላችሁ። ያ ስለሆነ አላህ ለእኛ የሆነው ኸይር ነገር ያምጣልን፣ ሸር የሆነውን ያርቅልን። አትሳደቡ፣ አትባሉ። ሀገራችን ያለችበት ሁኔታ በጣም ከባድ ነው። ስለዚህ የኑሮ ሁኔታ ጣራ ነክቷል። እናንተ ከዚህ ጦርነት ትፈጥራላችሁ። ይሄ ቲክቶክ የሚባለውን መንደር ደግሞ ጀሊሉ በረህመቱ በእዝነቱ ንቅል አድርጎ ያንሳልን። እኔ አልሐምዱሊላህ ወደዛ ሰፈር አልሄድም፣ ግን ያው ከዛ ሰፈር የሚመጡ ቪዲዮዎች ጥሩ አይደሉም። Anyways ለማንኛውም ሁላችሁም በዱዓ በጸሎት በበርታት ነው እንጂ ስድብ ሁላችንም ወደ ጥመት እንጂ ለክርስቲያኑም ለሙስሊሙም ስድብ አይበጀውም ማለት ነው። So በቃ ከቻልን ፈጣሪ ቀልብ ስጥሽ፣ ፈጣሪ መልካም ነገር ስጥሽ ብላችሁ ጻፉ። ምክንያቱም መልካም ነገር በተናገራችሁና በጻፋችሁ ቁጥር ለራሳችሁ ነው። መልካም ነገር ስትሰሩ ወደ ራሳችሁ ነው የሚመጣው። ሸርም ስትሰሩ ደግሞ ወደ ራሳችሁ ነው የሚመጣው። ይሄንን በማሰብ መልካም ነገር ለመስራት መሞከር፣ መልካም ነገር ለመጻፍ መሞከር። እንግዲህ አላህ ለእኛ ኸይር ነው መልካም ነው ያለውን ሁሉ ይወፍቀን። ለእነሱም ደግሞ እሱ የጻፈላቸውን ኸይር የሆነውን ነገር ይስጣቸው። ዋናው ደግሞ ሰላም መሆናቸው ነው፣ ደህና መሆናቸው ነው። ክፉ ነገር አይንካቸው። ምክንያቱም የሰው ልጅ በህይወት ካለ ጤናው ደህና ከሆነ የትም ቢሆን መኖር አያቅተውም። አላህ የጻፈለትን መብላት አያቅተውም። ምክንያቱም አንድ ነገር ለእናንተ ሸር ሲሆን ከዛ ነገር ልትርቁ ትችላላችሁ። ኸይር ሲሆንላችሁ ደግሞ መቼም ቢሆን ብዙ መከራና ስቃይን ችግርን አሳልፋችሁ በዛ ነገር ትደርሳላችሁ ማለት ነው። ያ ስለሆነ ቤተሰቦቼ አትሳደቡ፣ አትጣሉ፣ መልካም ነገር ጻፉ። በቃ ለሚሳደቡ ሰዎች ሀታ ከሄዳችሁ ቤታቸውን መልካም ነገር በቃ አላህ ቀልብ ይስጥሽ፣ ፈጣሪ ቀልብ ይስጥሽ ብሎ መጻፍ ወላሂ ትልቅ ነገር ነው። ግን አንቺ የገማሽ፣ አንቺ ባለጌ፣ አንቺ የጠነባሽ፣ አንቺ እንደዚህ፣ አንቺ እንደዚህ ብለን ብንሳደብ የራሳችን ማንነት ነው የምንገልጸው። ምክንያቱም ይሄንን ነገር ያንን ሰው በቀርበን አላየነው ምን አይነት ሰው እንደሆነ፣ ሚዲያ በወጣው ቁጥር ደግሞ መለካት አንችልም። ስለዚህ ክፉ ነገር ከመሳደብ፣ መጥፎ ነገር ከመጻፍ፣ ሰውን ከመራገም፣ ያልሆኑ ነገሮችን ከመጠቀም አላህ ሂዳያ ይስጥህ ብሎ ማለት ትልቅ ዱዓ ነው። ስለዚህ በሄድንበት መጥፎ ነገር ከመጻፍ ወይም ያንን ቪዲዮ አለማየት ወይም ከገባን ደግሞ አላህ ቀልብ ይስጥሽ ብሎ መጻፍ ማለት ነው። እና ቤተሰቦቼ ሁላችሁንም አመሰግናችኋለሁ ለምሰጡኝ ሀሳብ አስተያየት። እኔም ካጠፋሁባችሁ የሰው ልጅ ነኝ፣ ላጠፋ፣ ላስከፋችሁ፣ ላስቀይማችሁ እችላለሁ። ለአላህ ብላችሁ አፍ ብሉኝ። እኔ ሁላችሁንም አፍ ብያችኋለሁ ማለት ነው። ባላችሁበት ደግሞ አላህ ይጠብቃችሁ፣ ከክፉ ነገርም ይጠብቃችሁ። የወደዳችሁትን የፈለጋችሁትን ኸይር ነገር አላህ ይወፍቃችሁ። ለእናንተ ሸር የሆነውን ደግሞ አላህ ያርቅላችሁ። እናንተ ባደረግኩት ብላችሁ የምትመኙት ብዙ ነገር አለ። የሰው ልጅ ያው ብዙ ነገር እንመኛለን እና አላህ የተመኛችሁትን ለእናንተ ኸይር የሆነውን ነገር ይስጣችሁ። በሰፊ በረህመቱ ሰፊውን ሪዝቅ ይስጣችሁ። በራሳችሁ ቤት ህይወታችሁን ለማሳደስ ደክማችሁ ለፍታችሁ በቃ ያው ብዙ ድካም አለ ስደት ስትኖሩ፣ ግን ከዛ ድካማችሁ ደግሞ የምትረሱበትን ደስ የሚለውን ህይወት አላህ ይስጣችሁ። ልጅ የሌላችሁ ወልዳችሁ ለመሳም ያብቃችሁ። ላጤዎች ደግሞ አላህ ሳሊህ ያርጋችሁና ሳሊህ የሆነውን ትዳር ይስጣችሁ። ደስተኛውን ህይወት አላህ ይወፍቃችሁ። ድጋሜ ወደ ስደት ከማሰብ አላህ ይጠብቃችሁ። ባላችሁ ተብቃቅታችሁ ለመኖር ያብቃችሁ ማለት ነው። ወላሂ ከባድ ነው ሀገራችን ላይ ያለው ነገር። በቃ ሴት ልጅ ከስደት ተመልሳ ምናልባት አላህ የተሻለውን ደስተኛ ሆና የምትኖርበትን ትዳር ሰጥቷት ከሆነ እንጂ ድጋሜ ወደ ስደት ማሰቧ አይቀርም ማለት ነው። የኖሮም ጣራ ነክቷል ይላሉ። እንግዲህ ጌታዬ ሆይ በሰላም ለሀገራችን አብቃን፣ ደስተኛ ሆነን የምንኖርበትን ህይወት ስጠን፣ የቤተሰብን ክፉ አታሰማን፣ እናት አባቶቻችንን እድሜያቸውን አርዝምልን፣ እነሱን ለመካደም አብቃን፣ የሞቱት በጀነተል ፈርዶስ አኑርልን። እና ቤተሰቦቼ ሰላም፣ ፍቅርና አንድነትን ለኢትዮጵያ ሀገራችን ይሁን። Share like ማድረጋችሁን አትርሱ። Subscribe ለምታደርጉኝ እጅግ አመሰግናለሁ። አሁንም subscribe አድርጉኝ፣ አበረታቱኝ። በቀጣይ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አላህ መርጦ